በሰሜን ሱዳንና ቤኒሻንጉል ጉሙዝ ክልል መካከል የሚገኘው የኩርሙክ ኬላ መዘጋት በባህል፣ በቋንቋና በአኗኗር ዘይቤ ትስስር ያላቸውን ሕዝቦች ለያይቶ ስለመቆየቱ የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ለባላገሩ አስታውቋል። በሁለቱ ሀገራት መካከልም ሲካሄድ የቆየውን የንግድ ትስስር አስተጓጉሎ ቆይቷል። የኩርሙክ ኬላ እንዲዘጋ ምክንያት የነበሩ ጉዳዮች ምንድን ነው ሲልም ባላገሩ ጠይቋል።
በባለፉት ጊዜያት ደግሞ ይሄ የኩርሙክ ጠረፋማው ንግድ በተለይ በኮቪድ-19 ወረርሽኝ መስፋፋት ጋር ተያይዞ በእኛ በኩልም ሳይሆን እንደ አጠቃላይ እንደ ሀገርም እነዚህ መግቢያ በሮች lock የተደረጉበት ሁኔታ ነበረ። ይህ ተከትሎ ያው የጸጥታ ችግር መሀል ላይ ስለተፈጠረ ተዘግቶ ለረጅም ጊዜ የቆየበት ሁኔታ አለ። በተለይ ደግሞ ኩርሙክ ሱዳን፣ ሰሜን ሱዳን ያለው ህዝብና የቤኒሻንጉል ህዝብ በባህል፣ በቋንቋ፣ በሃይማኖት፣ በተለያየ ዝምድና በጋብቻ የተሳሰረ ማህበረሰብ ከመሆኑ ጋር ተያይዘው እስካሁን ተዘግቶ በመቆየቱ የንግድ ትስስሩም እንደዚሁ የተስተጓጎለበት ሁኔታዎች ነበሩ።
ለዓመታት ተዘግቶ የቆየው ኬላ በሁለቱ ሀገራት መካከል በተደረገው የጋራ ስምምነት ከቀናት በፊት መከፈቱን የክልሉ አስተዳደር አስታውቋል። የቤኒሻንጉል ጉሙዝ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ መለስ በየነ የጸጥታ ችግር እንዳይፈጠር መሰረተ ልማቶች በትስስር ለመስራት የጸጥታ ችግር እንዳይፈጠርና መሰረተ ልማቶችን በትስስር ለመስራት የሚያስችል የጋራ ስምምነት አድርገናል ነው ያሉት።
ድንበር ከመሆኑ ጋር ተያይዞ የታላቁ ህዳሴ ግድብ እየተገነባ ያለበት አካባቢ ነው። ሌሎች የጸጥታ ችግሮች እንዳይፈጠሩ በእኛ በኩል የሚፈለግ የጸጥታ ችግር የፈጠረ አካል ካለ ወይም ደግሞ ወንጀለኛ ካለ ለእነሱ አሳልፈን የምንሰጥበት፣ በእኛ በኩል የሚፈለግ በእሱ ጋር ተደብቆ ያለ ወንጀለኛ ካለ በተመሳሳይ ወደ ቤኒሻንጉል ጉሙዝ ክልል አሳልፎ የሚሰጡበት ሁኔታዎች እና በጤና፣ በትምህርት፣ በግብርና ሊኖረን የሚችሉ ትስስሮች እና በሰላም ግንባታ ሂደት ለሚኖሩን መስተጋብሮች ዙሪያ ላይ የጋራ ስምምነት የተፈራረምንበት፣ በዛ መሰረት ከአንድ ሁለት ቀን በፊት ያው officially የህዝብም ጥያቄ ነበረ። አሁን ያለውን የኑሮ ውድነትን ለመፍታት ሁነኛ መፍትሄ ይሆናል ብለን ስላሰብነን ተከፍተዋል።
በሰሜን ሱዳንና ቤኒሻንጉል ጉሙዝ ክልል መካከል ተዘግቶ የቆየው የኩርሙክ ኬላ መከፈት በጸጥታ ዙሪያ ስጋት እንዳይሆን በፌዴራል መንግስት ከፍተኛ ስራ እንደሚሰራም አመላክቷል።
ከዚህ ጋር ተያይዞ ሊፈጠር የሚችለውን የጸጥታ ችግር ምን ያክል ታሳቢ ተደርጓል የሚሉ ስጋቶችም ይነሳሉ። ድንበር ተከፈተ ማለት totally ጥበቃዎች የሉም ማለት አይደለም። ድንበር አካባቢ ወጣ ገባዎች እንደፈለጉ የሚሆኑበት ሁኔታ የለም። ራሱን የቻለ የጸጥታ መዋቅርም የፌዴራል ጸጥታ መዋቅር በተለይ መከላከያ ሰራዊት፣ ፌዴራል ፖሊስ፣ የክልሉ ጸጥታ መዋቅር፣ ሚሊሻ በተቀናጀ አኳኋን እዛ አካባቢ ላይ ተገቢ የሆነ ቁጥጥርና ክትትል ስራዎችን አጠናክሮ የሚሄድበት ሁኔታዎች አሉ።
ኃላፊው አክለውም የኩርሙክ ኬላ መከፈት በአካባቢው ለሚገኙ ነዋሪዎች የኢኮኖሚ እድገት የራሱ ድርሻ እንዳለው ገልጿል።